አሁን ያም ትቶኝ ሄደዋል። ያንን ካላገባሽ ብሎ ወንድም ተብዬው ማለት ነው። ስለዚህ ደግሞ እኔ በራሴ መንገድ የራሴ የምለው ሰው አግኝቻለሁ።
ብትረጋጊ ንብረቱን ብትካፈይ መጀመሪያ ከሱ ጋር ያለውን ነገር ብትጨርሺ በምል እኮ ነው እያልኩሽ ያለሁት።
ሰዎችን ሁሉም ነገር አጥፍቼ ነው ያው ለአንቺ ደብቄሽ ነው ያልነገርኩሽም እንጂ እኔ የዛኔ ራሱ እንትን እያለን ወደ እርቅ እየሄድን ከሱ ጋር ራሱ ያን ልጅ አውቀው ነበረ።
አሁን ያኛው ህይወት ላይ የሆነ ነገር ቢከሰትብሽ እኔ ወይ ነው እንደ ድሮ አልጋፈጥልሽም።
ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ያው በድጋሚ ዛሬ ማዩ ቤት መጥቻለሁኝ። ስመጣ ደግሞ እንደ አጋጣሚ ሆነው ቤት ውስጥ አላገኘኋትም። ያው በባለፈው ነገር እንግዲህ በጣም ተሰምቶ የነበረ በእውነት ነው የምላችሁ ውድ ቤተሰቦች፣ የራሴም ጥፋት ሆኖ ግን በቃ በጣም አስከፍቻታለሁ። እናንተንም ይቅርታ ልል እፈልጋለሁ ውድ ቤተሰቦች፣ ታውቃላችሁ ብዙ ውለታ እንደዋለችልኝ ብዙ ነገር እንደሆነችልኝ፣ ያ ሁሉም ነገር ከእናንተ የምደበቅ ነገር የለም እና እናንተም በሚዲያ እንደምታዩት ብዙ ነገር ውላልኛለች እና በጣም ጥፋት አጥፍቻለሁ። በዚህ አጋጣሚ እህቶቼ እናንተንም ይቅርታ ጠይቃቸዋለሁኝ። ያው እንግዲህ ያው እኔ እንደዚህ ለእኔ ብላ ነው በእርግጥ ያንን ነገር እንደዛ ልታደርግ የቻለችው እና እንግዲህ ዛሬ ደግሞ ያው አይኔ በጨዋ ጥቤ ድጋሚ ቤቷ መጥቻለሁኝ እና ስመጣም ቤት የለችም። እንግዲህ ዛሬ ደግሞ እኔ እንጃ ምን እንደምትለኝ አላቅም። እንግዲህ ቆይታችሁ ከኔ ጋር የሆኑ ውድ ቤተሰቦች እስከምትመጣ ድረስ እዚህ ቁጭ ብዬ እጠብቃታለሁ ማለት ነው። ብቻ በጣም ነው የሚከብደው። በጣም እንግዲህ ይቅርታ አድርጋልኛለች፣ ያው ከልቧም ባይሆን ማለት ነው። ውድ ቤተሰቦቼ እኔም ብሆን ያንኑ ነው የማደርገው። ግን ደግሞ እኔ እንጃ ማንም በሌለኝ ሰዓት ያው እሷም እንደዚህ አስከፍቻት እንደዛ አስለቅሻት በጣም ተሰምቶኛል እና እኔ እንጃ ወንድሜም ያው ትቶኝ ሄዷል። ያለችኝ አንድ እሷ ናት። ማስከፋት አልነበረብኝም በእርግጥ ማንም አይ እንዴት ነሽ?
እንዴት ነሽ?
እግዚአብሔር
መጥተሽ ነው? እንዴት ነሽ?
ሰላም ነው።
እንዴት ነሽ?
አለሁልሽ።
ባሩክ እንዴት ነህ?
ከባሩክ ጋር እንደውም አንዳንድ ነገር እንትን እንበል ብለን እንግዲህ ያው ካሜራ
አመጭ እንደምትመጪ አልነገርሽኝም።
አዎ፣ አይ ድንገት ነው የመጣው። ሰላም ነሽ?
አለሁልሽ።
እግዚአብሔር ይመስገን።
ቃል አደርስ ሄጄ ነው።
አዎ አለሁልሽ።
እንዴት ነሽ?
እግዚአብሔር ይመስገን። ምን ስራ አግዝሻለሁ ብዬሻለሁ። በላም ብቻሽን እየለፋሽ።
ችግር የለውም። እንዴት ነሽ?
አለሁልሽ። እግዚአብሔር ይመስገን።
አለሁልሽ። ምን ነው ታዲያ ቪዲዮ ምን በተመለከተ?
ያው እንግዲህ ቪዲዮ በባለፈው እሱ ያው ድጋሚ መጥቶ እንዳይናገርሽ ነው ዛሬ ቪዲዮ ውድ ቤተሰቦቼ ፊት የምናገርሽ። ካሁን በኋላ ስለዛ ነገር መጥቶ እንዳይናገርሽ ነው እሱ ምን ልነግርሽ የመጣሁት።
ማለት አልገባኝም። ምን እሱ አንቺ መጥተሽ አይ እንዳይናገርሽ ስላልሽ አይቀር እሱ መመላለስ እኮ ሱስ ይዞት ደግሞ ጭራሽ አሁን አስታርቅኝ ብሎ ባለፈው መጥቶ እግሬ ላይ ወድቆ ነው ሄደ።
አዎ ካሁን በኋላ እኮ ጭራሽ
ግን እንደምን እንደሚያየኝ ግራ ገብቶኛል። ጭራሽ
አንቺ ልብሽን አይቶን እንደዛ ምንሽ
እኔ ምን አባቱ ልቤ ነው ያለው። ችግር የለውም።
አንቺ ይኸውልሽ ያው ልብሽን እሱ ስላወቀ ነው፣ ልብሽን በደንብ ስላጠና ለመሰለሽ እንደኔ አይደለሽም።
እኔ አሁን አመልክቼ እዚህ ግቢ እንዳይደርስ ነው የማደርገው። ከዚህ በኋላ እዚች አይደርሳትም።
አዎ እኔ ካሁን በኋላ በእኔም የተነሳ ሊወቅስሽ አይገባም። አንቺ ጋር መድረስ የለበትም። ሲጀመር ደግሞ እኔም የራሴ የምለው ነገር እያዘጋጀሁኝ ነው። እግዚአብሔር ያውቃል። የሆነ ደስ የሚል ነገርም አለ። እሱንም ልነግርሽ ነው የመጣሁት።
Prank ምናምን አስበሽ ነው?
ኧረ የምን prank?
ለምን አንደኛ ደግሞ ስላቶ ከመንገድ
ኧረ የምን prank ነው ይሄ? Prank የሚባል ነገር ሳይሆን
እና ምን አለ?
አይ በቃ እኔ አሁን ያም ትቶኝ ሄደዋል። ያንን ካላገባሽ ብሎ ወንድም ተብዬው ማለት ነው። ስለዚህ ደግሞ እኔ በራሴ መንገድ የራሴ የምለው ሰው አግኝቻለሁ።
ማለት
በቃ የራሴ ትዳር ልይዝ።
እስኪ ሙች በይ።
እውነት።
ለምን ማለት አስበሽበት ነው?
በቃ አዎ።
ማለት ከእሱ ጋር ያለውን ነገር አትጨርሽም ወይ ብዬ ነው እንጂ እኮ ቆመሽ ትቀሪያለሽ እያልኩሽ አይደለም።
አይ ለምን እኔ ግን
እርግጥ እኔ ከእንግዲህ አያገባኝም፣ ምንም ብትወስኝ ምንም አልልሽም። ግን ያው ደግሞ ጉዳትሽንም ስለማልፈልግ ያ የምመጣውስ ምን አይነት ነው? አይጎዳሽም ወይ? ንብረትሽን ፈልጎ ነው ወይ? አንቺን ፈልጎ ነው ወይ? ያንን መቼ አጣርተሽ መቼ አግኝተሽ ነው?
እንደዛ እንኳን የሚያደርግ ሰው አይደለም።
ኧረ ወይኔ እርግጠኛ አትሁኚ በወንድ በእናትሽ።
ሁሉም ነገር አጥንቼ ነው፣ በቤተሰቦችም ሁሉም ነገር አጥንቼ ነው። ያው ለአንቺ ደብቄሽ ነው ያልነገርኩሽም እንጂ እኔ የዛኔ ራሱ እንትን እያለን ወደ እርቅ እየሄድን ከሱ ጋር ራሱ ያን ልጅ አውቀው ነበረ። በጣም እንደኔ የተጎዳ ሰው ነው።
ኧረ ተይ ወይ
አይ ይሻለኛል ለመሰለሽ እኔ አንቺንም እየመጣሁ እንዲህ እንድናገርሽ አልፈልግም። ማንም በእኔ ዙሪያ አንቺም እንድትሰቃይ አልፈልግም።
እኔ አሁን አንቺ አገባሽ
እውነት
ይሻላል። የምርሽ ነው ግን አስበሽበታል?
አይ የምሬ ነው። እውነት አዎ በደንብ አስቤበት ያው በማንም ዝም ብሎ ይሄ ከመንገድ ጎትቶ የሚያወጣ ሳይሆን በራሴ እንትን ያየሁት ይሻለኛል። ምክንያቱም ያው ብዙ ነገር አጫውቶኛል። ደግሞ ማስተዋወቅሻለሁ። በጣም የተጎዳ ሰው ነው። በጣም
ወይ ነው እንትን እኮ ችግር የለውም። አሁን እኮ ማግባትሽ እኮ እኔ አላስከፋኝም። ነገር ግን ትንሽ ብትረጋጊ ንብረቱን ብትካፈይ መጀመሪያ ከሱ ጋር ያለውን ነገር ብትጨርሺ በምል እኮ ነው እያልኩሽ ያለሁት።
ምንም አይ
ይቆጭሻል በኋላ። የእውነቴን ነው የምልሽ። ይሄን ጨርሺ፣ ይሄን አስተካክይ ተይ አይሻልም?
ግድ የለሽም፣ ግድ የለሽም። ምንም ቢሆን
ተመልካች እንግዲህ እኔም እንደምትለው አላውቅም። እኔ እንደኔ ማለት አሁን ላይ እውነት ለመናገር ስለ ሁለቱም ማውራት ሰልችቶኛልም ማውራትም አልፈልግም።
ከአሁን በኋላ
የፈለገችው ውሳኔ መወሰን መብት አላት። ነገር ግን ይሄንን የፍርድ ቤት ጉዳይ ብትዘጋ ብትጨርስ ባይነኝ እኔ ድብዳ ነው የሆነብኝ። ምክንያቱም እስከዛሬ ይሄን እንደዚህ አይነት ነገር አላወራንም። እንደውም በህይወቷ ውስጥ ማንንም እንደማትፈልግ ነው እኔ ስትነግረኝ የነበረውና እንግዲህ ያው የሰው ልጅ የሆነ ሀሳብ ማይቀይር የለም።
ነበረ
እንግዲህ ግን ደግሞ ድጋሜ እንድትጎዳ አልፈልግም፣ እናንተም አትፈልጉም።
ነበረ፣ ግን በቃ ብቻዬን እስከ
ስለዚህ መጀመሪያ ይሄንን ነገር ከመጀመርሽ በፊት ኦዲየንስን ማለት ለአንቺ የሚጨነቁ ብዙ እህት ወንድሞች አሉሽ እና ሀሳባቸውን ይግለጹልሽ ከራሳቸውም ህይወት በተነሳ።
ለዚህም ነው እህት ወንድሞቼም ይሄንን እንትንን እንደዚህ ያሰብኩትን ነገር እነሱም ደግሞ እንዲያውቁልኝ ፈልጌ ነው። ምክንያቱም የስደት እህቶቼ ለእኔ በጣም ምን ያክል እንደሚያስቡልኝ አውቃለሁ። ሲከፋኝ አብሮኝ አንብቶ ነው ብዙ ነገር እንትን ብለው ነው። አንቺንም ሳስከፋሽ ደግሞ እነሱም ደስ ስለማይላቸው ያው እነሱ ለዚህም ነው ካሜራ ይዤ የመጣሁት።
እኔ አላቅም።
አይ እንግዲህ አዩ በቃ እኔ አሁን እንትን ብያለሁ። እስከ መቼ ድረስ አንቺንም ግፋ ብል ወንድ እንኳን ሲያርፎ ይቀመጣል። ገባሽ? ህግ እንደሆነ ለእሱ ሊሰራ ምንም አይነት አልቻለም።
ወይ ነው ይሄ እኮ የንብረት ጉዳይ ነው። በአንዴ እኮ በአንድ ክስ እኮ የሚያካፍልሽ ነገር አይደለም። ምክንያቱም ሰው ለቤት ዕቃ እንኳን ምን ያክል እንደሚመላለስ እኔ ፍርድ ቤትን ጉዳይ አውቃለሁ። ከዚህም በፊት ስለተካስሼ ለ6 ወር ነው ያመላለሱኝ።
ቆይ እሱ
ያውም ለንብረት አይደለም ቤት ኖሮኝ አይደለም ለትንጥዬ ለማትረባ ዕቃ ማለት ነው። ስለዚህ የፍርድ ቤትን ጉዳይ ስለማውቀው እኔ በህግም አልፈርድም። ምክንያቱም 2 ዓመትም ሊፈጅ ይችላል፣ 1 ዓመትም ሊፈጅ ይችላል፣ አይታወቅም። ይሄ ህግ የራሱ የሆነ አሰራር አለው ማለት ነው። እና አንዳንዴ በህግም አትፈርጅም። በዋስ የማውጣትም መብት ደግሞ ይሄኛውም ስላለው ነው። ገብቶሻል አይደል? ስለዚህ አሁን እኛ ይሄ ነው ይሄ ነው ለማለትም ሳይሆን እንደው ምልሽ ብትታገሺ ነገሮቹ በመጀመሪያ በሰላም ብጠናቀቁ ሸጥሽም ምንም አልሽ ከዛ ቦታ ዞር ብለሽ የራስሽን ህይወት ብትጀምሪ የእህታዊ ምክሬ ነው የምመክርሽ።
ምንም ነው ግን
ከዚህም በኋላ ለምን አሁን ያኛው ህይወት ላይ የሆነ ነገር ቢከሰትብሽ እኔ ወይ ነው እንደ ድሮ አልጋፈጥልሽም።
ይኸውልሽ ከአሁን በኋላ እኔ ምንም የሚመጣብኝ ነገር የለም። በቃ ቆርጬ ወስኛለሁ። በቃ
ባረኩ አንተ ምን ትላታለህ?
እሱም ቢሆን እኮ የዛኔ ወርቅ አይደለም አስቀምጦ የጠበቀኝ አይደል እንዴ?
እሱ ያደረገውን ድርጊት ማድረግ የለብሽም። አንቺ ለምን ትደግሚያለሽ እንዴ?
ግን አይደለም እንደዛም ሳይሆን
ከባድ ውሳኔ እኮ ነው።
ይሻላል። እስከ መቼ ድረስ አመቱን ሙሉ ከእሱ ጋር ስናቆር እኖራለሁ እንዴ?
ቆይ ለእሱ ብለሽ ነው እንዴ ወይስ እና
ለሱ ብዬም አይደለም። በቃ እቃም ቢሆን ምንም እንትን ያለው ነገር የለም። ከኔ ጋር ያፈራው ንብረትም የለም።
አይ እሱ እንኳን ማለት አትችይም ወይ ነው ተይ።
ሴት ይዞ ስለተቀመጠ ንብረት ተባለ እንጂ
አይ ስለተጋባሽ ብቻ እንደዚህ ያስኬዳል። ግን የራሱ ህግ የራሱ እንትን ስላለው አመራር ስላለው ያስቸግራል። እንደዛ ለማለት ግን እሱ ስለ ለእሱ ብለሽ ደግሞ እንደዚህ አይነት ነገር ውስጥ መግባት አልነበረብሽም።
ለእኔ ለሱ ብዬም አይደለም።
ሲጀመር እስከ ቤቱን ዝጊውና ቆላልፈሽ ማለት ነው ሂጂ።
በቃ
አንድ 15 ቀን አንድ 27 ሂጂና ስውራ ማርያም ቁጭ ብለሽ በቃ የልብሽን እውነቴን ነው የምልሽ።
እኔ ለሱ ብዬ
ለምን መሰለሽ አሁን ጥሩ አይደለም እያወራሽ ያለሽው ጥሩ ወሬ አይደለም።
እኔ ለሱ ብዬ
ወይ ትንሽ እኔ አላውቅም ከበድ ብሎኛል።
እኔ ለሱ ብዬ የትም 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 ማለት ነው የትም አልሄድም። እውነት
ለሱ ብለሽ እኮ አይደለም ለራስሽ ብለሽ እኮ ነው የምትገቢው።
እኔ እኮ ለነፍስሽ ነው
ለራስሽ ብለሽ ነው የምታገቢው፣ ለራስሽ ብለሽ ነው የምትወጂው፣ ለራስሽ
ግን መጀመሪያ ማለት ቢሆን ራሱ እግዚአብሔር ፍቃድ ነው ይሄ ነገር ብለሽ መጀመሪያ እግዚአብሔር ደጅ ሄደሽ ጠይቂ። እውነቴን ነው የምልሽ። ለምን አንዳንዴ ማለት እከሌ ይፈልገኛል ለእኔ ይሆነኛል ብለን በራሳችን ከመወሰናችን በፊት የእግዚአብሔር መልካም ፍቃድ ነው ብለን እግዚአብሔርን ብንጠይቅ መልካም ነው እና እንደዛም ብታረጊ ባይ ነኝ። ከዛ ውጭ ደግሞ እኔ ደስታሽን ነው የምፈልገው፣ ዓይንሽን በዓይን እንድታይ ነው የምፈልገው። ግን ተረጋግተሽ ነገሮችን በተረጋጋ መንፈስ ነው ማሰብ ያለብሽ ብዬ ባይ ነኝ። እኔ አላውቅም እንግዲህ
ይኸውልሽ አየህ እኔ
እዛ ሄደሽ እንትን ብታስቢ
እኔ እንትን ብሎኛል፣ ቅር ብሎኛል። እና ካሜራ የምንወስደው
ያው በሀሳብሽ ጸድቋል አይደለም
አይደለም እዛም ሄጄ ነው እውነቴን ነው የምልሽ።
እውነትሽን ከሆነ
ይሄ prank ምናምን አይደለም፣ ስለ እውነት ነው የምልሽ።
አላውቅም።
ጸበልም ሄጃለሁ። በቃ ሁሉም እመብርሃን ካሁን በኋላ ትረዳኛለች። የተሻለ እንጂ የባሰ አይመጣም መቼም። ተገፍቻለሁ ከአመት ሙሉ።
አላውቅም እንግዲህ ወይ
ከባድ ውሳኔ ነው። ያስቸግራል።
ይዘጋ፣ የህጉ ጉዳይ ይዘጋ። ቆይ ተረጋጊ።
ምንም ችግር የለውም። ምንም ችግር የለውም።
በቃ ችግር የለውም ካልሽ እንግዲህ ማድረግ አይቻልም።
አይዘግስ ለምን አይዘጋ ህጉም ቢሆን
ሌላ ችግር ነው ራስሽ ላይ የምትጠመጥሚው ባዶ እጅሽን እንዳያስቀርሽ።
ምን ይመጣል? ምን ይመጣል?
ምክንያቱም አሁን እኮ በ80 ላይ 80 ደረብሽ ልትባይ ትችያለሽ።
ምን ችግር የለውም።
የአንቺ አንቺ እሱ የሰራብሽን ነገር እሱ የሰራብሽ ወደ አንቺ ሊዞር ነው ማለት ነው።
እስቲ እኔ እስቲ እኔ
አመቱን ሙሉ ለፍተሽ ለፍተሽ
ዜሮ ድጋሚ ነው። ከዛ ሁሉ ግን መረጋጋቱ መልካም ነው።
እስቲ እናያለን። እኔ በቃ ወስኛለሁ።
እኔ እንጃ ወይ እኔ አሁን ይሄ ነው ብዬ መልስ ልሰጥሽ አልችልም።
አዎ ስለ ምክርሽ በጣም ነው የማመሰግነው። ግን እኔ ከአሁን በኋላ አንቺ ደጅም እንዲደርስ አልፈልግም በምንም ታምር።
ቆይ ለእሷ ብለሽ ነው እንዴ የምታገቢው?
ለእሷ ብዬ አይደለም፣ አይ አይደለም፣ ለአንቺ ብዬም ሳይሆን ደጅሽ እንዲደርስም አልፈቅድለትም አሁን ከአሁን በኋላ ማለት ነው።
መሰለኝ።
አንቺ
አይ እሱን ተይው፣ እሱን የራሴን አስከብራለሁ።
አንቺም ራስሽን
ከዚህ በኋላ ግቢ የምመጣበት ታሪክ የለውም። ለምን ብሎ ነው እኔ ጋር የምመላለሰው?
ገና
የምመላለስበት ምክንያት የለውም። እኔ እቃውም እንደሆነ እኔ ጋ ነው እሷ ጋ ነው ብዬ ያመለከትኩት ነገር የለም።
ጭራሽ ደግሞ
አለቀ። አሁን ስለሱ ምንም
እኮ እኔን የጠየቀኝ ድጋሚ አንቺ ጋር መጥቶ እንትን ስልሽ እሷን ጠይቃት በይ በቃ። መጀመሪያ አጥፍቻለሁኝ፣ ስለ እሱ ይቅርታ ጠይቄያለሁኝ። በተረፈ አንቺን የሚናገርበት ምንም አይነት እንትን የለም። መጥቶ የሚዝትበት አፉን የሚከፍትበት አንቺ ላይ ምንም አይነት መብት የለውም።
አሁን point ኡ ምንድን ነው?
Point ኡ ላዩ ብዬ አይደለም።
ለእሷ ብለሽ ነው እና ከመቼ ጀምሮ ነው?
በቃ እኔ የራሴ የሆነ ህይወት የራሴ ህይወት ልይዝ ነው በቃ ትዳር
አላውቅም።
በቃ ምንም አይነት እኮ እንትን ማንም ሰው የሚያደርገው ነው ካልሆነ አይደል እንዴ?
አይ አይደለም። ቢሆንም እንትን ተረጋግተሽ ማሰብ።
ደግሞ የማያፍር አስታርቂኝ ብሎ ይመጣል እንዴ? ልግደላት ብሎ መምጣቱ እኮ ነው ታውቃለህ።
አይ እንደዛ ማለት ነው።
እስኪ ተው በእናትህ።
ሰው ይለወጣል።
አይ፣ እሱ መቼም የማይለወጥ ሰው ነው። እኔ እኮ ዛሬ አይደለም እሱን የማውቀው 24 ዓመት ሙሉ እኮ አውቀዋለሁ። ታውቃለህ።
ለማንኛውም እሺ እግዚአብሔር ያውቃል።
አዎ ዋናው እሱ ነው። ለማንኛውም ላስተዋውቃችኋለሁ።
ጭራሽ አጓጓሽ።
አዎ እውነት አዎ በቃ አስተዋውቃችኋለሁ።
አዩ ሰማሽ? አስተዋውቃችኋለሁ።
ምንድን?